ሰላም ውድ የቻናሌ ተከታታዮች፣ ዛሬ በ ARP spoofing ላይ የተወሰነ ነገር ለማለት ነው። በግራ በኩል የምታዩት terminal የ Kali Linux terminal ነው። አሁን Kali Linux የሚባለው operating system ላይ ነኝ። Kali Linux በጣም ታዋቂ ከሆኑ የ hacking operating system ኦች አንዱ ነው። ወደፊት የአጫጫኑን ሁኔታና ኮምፒውተር ላይ እንዴት አድርገን እንደምንጠቀመው እናያለን። በቀኝ በኩል የምትመለከቱት ደግሞ ሞባይሌ ነው። ሞባይሌን ቪዲዮ ውስጥ ያካተትኩበት ዋና ምክንያት በሞባይሉ ኢንተርኔት access እናደርጋለን። Constantly internet access እያደረግን በዚህ በ Kali Linux ኡ ደግሞ ሞባይሌን እናጠቃዋለን። ከዛ በኋላ ሞባይሌን ARP spoofing attack ስንፈጽምበት እንዴት ኢንተርኔቱ እንደሚቋረጥ እንድናይበት ነው ማለት ነው። በመጀመሪያ ሞባይሌ ላይ ኢንተርኔት መኖሩን እርግጠኛ ለመሆን፣ ለማረጋገጥ፣ ለእናንተም ለማሳየት ping www.google.com እንልና enter ስንለው እንደምታዩት ለጉግል የላኩት request እየተመለሰ ነው ወይም connection አለ ማለት ነው። ስለዚህ ይሄንን terminal ኡን clear አድርግና አሁን ኢንተርኔት ስልኩ ላይ መኖሩን አይቻለሁ። Kali Linux ላይ ደግሞ መኖሩን አረጋግጣለሁ። Ping google.com። ልክ እንደዚህ ካደረግን በኋላ እንደምታዩት Kali Linux ላይ ኢንተርኔት አለ ማለት ነው። አንዱ ልነግራችሁ የምፈልገው ነገር ARP spoofing ወይም ARP spoofing attack ስናደርግ ሁለቱም ተጠቂውም አጥቂውም system ኦች አንድ አይነት ኔትወርክ ላይ መሆን አለባቸው ወይም አንድ አይነት ዋይፋይ ላይ መሆን አለባቸው። ያንን ደግሞ IP route በሚል command ማረጋገጥ እንችላለን። ለምሳሌ IP route ካልን በኋላ enter ስንለው እንደምታዩት እዚህኛው የ gateway ላይ ነኝ ማለት ነው። ስለዚህ ይህንን IP copy አደርጋለሁ። ኮፒ ካደረግኩ በኋላ Kali Linux ላይ በሚገኝ ማስታወሻ ላይ እጽፈዋለሁ ማለት ነው። ማስታወሻው ላይ gateway ልና is equals to B። ልክ እንደዚህ gateway 192.168.1.1 ነው ማለት ነው። እሺ፣ ይህንን እንዝጋውና እንደገና ሌላ information ያስፈልገናል። ይሄ አሁን የ router ኣችን ወይም የ WiFi ያችን IP address ነው። ስለዚህ የተጠቂያችን ደግሞ IP address ያስፈልገናል። ስለዚህ የስልኩን IP address ማወቅ አለብኝ። ይሄ የኔ ስልክ ስለሆነ ቀጥታ ሄጄ IP ውን ልጠይቅ እችላለሁ። ነገር ግን የሌላ ሰው ስልክ በሚሆንበት ሰዓት IP ውን አላውቅም። ስለዚህ የተለያዩ አይነት IP scanner ኦችን እጠቀማለሁ። ለምሳሌ ከእነሱ መካከል Nmap የሚባል አለ። Nmap -ss፣ ከዛ በኋላ small s፣ ከዛ capital S፣ ከዛ ሁሉንም port scan ከሚያደርግ ልክ እንደዚህ port 18 ብቻ scan እንዲያደርግ ማድረግ እንችላለን። ከዛ በኋላ 192.168.1.1። ከዚህ በፊት የ IP tutorial ላይ አይታችሁ ከሆነ IP ስንሰራ ከእያንዳንዱ octet መካከል፣ እያንዳንዱ ነጥብ መካከል፣ እያንዳንዱ ቦታ ላይ 255 digit ሊኖር ይችላል ብለናል። ስለዚህ ልክ እስከዚህ እንደዚህ አድርገን 168.1.2055 እስከሚለው ድረስ scan እንዲያደርግ እንጠይቀዋለን ማለት ነው። እዚህ ጋር እንደምታዩት የሆነ error ሰጥቶኛል። በሌላ መልኩ እዚህ ጋር scan ለማድረግ 1/24 ልንለው እንችላለን። ይሄም መጀመሪያ እንዳልኩት the whole network ኡን ወይም 255ቱንም host ኦች scan እንዲያደርግ ማዘዝ ነው ማለት ነው። The same idea ነው። እዚህ ጋር እንደምታዩት የብዙ ሰዎችን scan እንትን ብሎኛል። ይሄ ነገር ምናልባት ወንጀልም ጭምር ሊሆን ይችላል። ነገር ግን እኛ ለትምህርት purpose ብቻ ስለምናደርገው፣ ሁለተኛ ደግሞ እዚህ ጋር እንደምታዩት cover አድርጌዋለሁ። ስለዚህ የማንኛውንም ሰው information እንዳታዩት ነው ማለት ነው። እዚህ ጋር እንደምታዩት የሞባይሌን address አግኝቻለሁ። ስለዚህ ሞባይሌ IP ው 192.168.1.29 ነው ማለት ነው። ስለዚህ ኮፒ አደርጋለሁ ያንን። ይሄኛው ትንሽ የ scanning ጥበብ ይጠይቃል ወይም የ scanning እውቀት ይጠይቃል። ስለዚህ victim IP የሚለውን ጽፋለሁ ማለት ነው። Control V አድርጌ paste አደርጋለሁ። አሁን የ router ኡን አግኝቻለሁ፣ የ WiFi ያችንን IP address ማለት ነው። የተጠቂያችንን IP address አግኝቻለሁ። ስለዚህ አሁን ምንም ሌላ የሚቀረኝ information የለም ማለት ነው። ስለዚህ information gathering step ጨርሰናል። ይህን ነገር clear ላድርገውና አሁን ደግሞ እንዴት አድርገን attack እንደምናደርግ እናያለን ማለት ነው። በመጀመሪያ Scapy የሚባል tool ነው የምንጠቀመው። Scapy በ Python የተሰራ tool ሲሆን የተለያዩ አይነት የ network tool ኦችን ለመስራት ይጠቅመናል። እኛ ፕሮግራም ማድረግ የምንችል ከሆነ፣ programmer ከሆነ ማለት ነው፣ እንደ library ተጠቅመን እንሰራበት እንችላለን። ካልሆነ ደግሞ Scapy በራሱ የተሰራ tool ስለሆነ እሱንም እንደተለያዩ የ scanner፣ የ attacker እና የተለያዩ አይነት tool ኦች ልንጠቀመው እንችላለን ማለት ነው። በመጀመሪያ የ ARP object create አድርጋለሁ። ARP is equals to capital letter ARP፣ ከዛ በኋላ ቅንፍ ከፍትና ቅንፍ ዘጋለሁ። ከዛ enter። ይሄ ማለት ይሄ object ARP የሚባለው variable ውስጥ ገብቷል ማለት ነው። ስለዚህ አሁን ARP request require የሚያደርገውን ወይም የሚፈልገውን ማሟላት ያለብንን ነገር እዚህ ጋር ልክ እንደዚህ show እንዲያደርገኝ ARP dot display ከዛ በኋላ ቅንፍ እከፍትና ስዘጋ ልክ እንደዚህ አይነት ያመጣልኛል ማለት ነው። በመጀመሪያ እዚህ ጋር hardware type የሚለው 1 ነው። ይሄ common ነው። P type የሚለው ደግሞ የ ARP request መሆኑን ምን የሚያሳየን ነው ማለት ARP request ሲሆን 0x8 ነው የሚሆነው፣ በ hexadecimal ነው እነዚህ የተቀመጡት። ይሄ ደግሞ hardware length ሲሆን ይሄ የ IP version 6 I mean የ MAC address length ኡ ነው። የ MAC address length ልክ እንደዚህ ነው የሚሆነው ማለት ነው። ስለዚህ አሁን P length ደግሞ የ IP length ነው። IP ው በአራት octet ነው የተከፋፈለው ብያቸዋለሁ። ልክ እንደዛ ነው ማለት ነው። አሁን ብዙም ነገሩን ሳናሰፋው ቪዲዮንም ሳናረዝመው ወደ final መሙላት ወዳለብን information እንሄዳለን ማለት ነው። እዚህ ጋር እንደምታዩት HW dest የሚል አለ፣ DST የሚል አለ። እሱ ማለት የ victim ወይም የተጠቂው MAC address ነው። ያንን አለመሙላት እንችላለን። ምክንያቱም የ ARP address resolution protocol በመጀመሪያ ሲሰራ በራሱ የ MAC address ን የተለያዩ የ network device ኦችን MAC address እንዲቀያየሩ ለማድረግ ነው። ስለዚህ እኔ ሌላ ነገር ብዬም ልሞላው እችላለሁ ማለት ነው። ይሄ እንደመጠይቅ ስለሆነ ማለት ነው። I mean ሁለት ሁለት digit ነው መሆን ያለበት። እንደምታዩት እዚህ ጋር 15 15 15 ብዬ ሞልቼዋለሁ። ምንም matter አያደርግም። ስለዚህ ዜሮ ዜሮ ደግሞ አይቀበለውም Scapy ስለማይቀበለው፣ ስለዚህ የሆነ value ሊኖረው ይገባል። Value ደግሞ random ሊሆን ይችላል ማለት ነው። Anyways P destination ማለት ደግሞ P dest ማለት ARP dot P dest እንልና DST እንልና equals to ቅድም የተጠቂውን IP address scan አድርገን አግኝተን ነበረ። እሱን IP address አምጥተን ኮፒ እናደርጋለን። ልክ ከዚህ ጋር sorry copy እናደርግና ተርሚናሉ ላይ ሄደን ቅድም እዚህ ጋር የጀመርንበት ቦታ ላይ paste እናደርጋለን። ይሄ quotation መካከል መግባት አለበት። ይሄ destination IP ው set ሆኗል ማለት ነው። አሁን victim ኣችን ተጠቂያችንን IP ውን ከተናል ማለት ነው። አሁን ደግሞ የኔ ኮምፒውተር ወይም ይሄ attacker ማሽኑ router ነው ብለን ነው የምናታልለው። ስለዚህ የራውተሩን ወይም የዋይፋዩን IP address የ gateway ውን IP address እወስዳለሁ ማለት ነው። ስለዚህ ኮፒ እናደርጋለን። የላይኛውን ኮፒ ካደረግን በኋላ ተርሚናል ላይ ሄደን ARP.psrc P source ማለት IP source የሚለውን ይወክላል። እንደዚህ አድርገን paste ካደረግን በኋላ በ quotation መካከል ከተን enter እንለዋለን። በደንብ ተከታተሉ። ከዛም በኋላ ARP dot display እንልና enter ስንለው እንዳለ ቅድም ባዶ የነበሩት parameter ኦች ወይም ባዶ የነበሩት variable ኦች አሁን ተሞልተዋል ማለት ነው። አሁን ደግሞ ቀጥታ ፓኬቱን ወደ ስልኬ መላክ እንጀምራለን። ነገር ግን ከዛ በፊት ስልኬ constantly ኢንተርኔት መላኩን አሁንም double check እናድርግ። Ping ስልኬ ላይ መጥቼ ping www.google.com እለዋለሁ። ከዛ በኋላ enter እንልና ልክ እንደዚህ አሁን flow እያደረገ ነው data ወይም ስልኬ ኢንተርኔት እየሰራ ነው ማለት ነው። እንደምታዩት ሳይቋረጥ በትክክል እየሰራ ነው። አሁን ደግሞ ከዚህ ጋር attack ኤን send አደርግበታለሁ ማለት ነው። ARP slash inter is equals to 1 interval ኡ 1 ነው የሚሆነው። Count ይሄ ደግሞ ምን ያህል ፓኬት በየሰከንዱ መላክ እንዳለብኝ ነው የገለጽኩለት። 60 ፓኬት በየአንዳንድ ሰከንዱ interval ነው የምልክለት ማለት ነው። ከዛ በኋላ enter እለዋለሁ። እንደምታዩት attack ኡ ጀምሯል። ስልኬም ላይ ኢንተርኔቱ መሄድ አቁሟል ማለት ነው። እንደምታዩት ስልኬ ላይ ምንም እንቅስቃሴ የለም። ነገር ግን እንትኑ ኮምፒውተሩ attack እያደረገው ነው ማለት ነው። ለምሳሌ ከኮምፒውተሩ ላይ attack ኡን አቆምኩት። Eventually ይጀምራል ማለት ነው። አንዳንዴ ለማጣራት ይቆያል። ነገር ግን ይኸው እንደምታዩት እየተንቀሳቀሰ ነው። በጣም ጽሁፉ ቀጫጫ ስለሆነ ላይታያችሁ ይችላል። ነገር ግን እየተንቀሳቀሰ ነው ማለት ነው። ይህንን ወደ browser ገብተን browser ላይ መመልከት እንችላለን። ለምሳሌ Chrome browser ላይ እንገባና ጉግል ላይ google.com ብለን search ብናደርግ ኢንተርኔቱ very slow ነው፣ ግን እንደምታዩት ይሰራል ማለት ነው። አንዴ እንድገመው።
ልክ እንደዚህ ይሰራል ማለት ነው። ነገር ግን ARP attack ልክ ወደ ስልኬ ልኬ ከኮምፒውተሩ ላይ የ ARP attack አሁን እየላኩበት ነው። አሁን ግን እንደምታዩት ከላይ ጌጁም ራሱ ከ0 ነጥብ በታች ኪሎባይት በታች ነው ማለት ነው የሚቆየው። ነገር ግን እዚህ ጋር ከኮምፒውተሩ ላይ attack ኡን ሳቋርጥ ትክክለኛውን router እስኪያጣራ ይቆይና ካጣራ በኋላ ግን ቀጥታ ወደ ኢንተርኔት ያገናኘኛል ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት የ ARP spoofing technique ነው ወይም የ ARP attacking technique Scapy ን በመጠቀም ነው ማለት ነው። እንደምታዩት ኢንተርኔቱ victim ላይ የስልኬ ላይ ተመልሶ ተገናኝቷል ማለት ነው። ለዛሬ ይህንን ነው ይዤላችሁ የቀረብኩት። በ Scapy እንዴት አድርገን ARP spoofing መስራት እንደምንችል አይተናል ማለት ነው። ወደፊትም የሚለቀቁ tutorial ኦች አሉ። ነገር ግን የእናንተ support ሀይል ያስፈልገናል ማለት ቻናላችን ላይ ትልቅ ተሳትፎ እንፈልጋለን። ተሳትፎን ካገኘን የተለያዩ እንዲና እንዲህ የመሳሰሉ tutorial ኦችን በመስራት እውቀት እንቀያየራለን ማለት ነው።